ክርስቶሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? የሰራዊት ጌታ አምላካችን ልዑል እግዚአብሔር ሁላችንንም ከያለንበት ሰብስቦ በዚህ ዕለት በዚች ሰዓት በቅድስናው ስፍራ ስሙ በሚጠራባት ቅዱሳን መላእክት ለምስጋና ጸሎታችንንም ቅድመ እግዚአብሔር ለማቅረብ በሚተጉባት እንባችን በሚታበስባት አምላካችን ልዑል እግዚአብሔር በሚከብርባት የቅድስና አደባባይ የሰበሰበን የጠራን የሚያስተምረን የሚያጽናናን የሚገስጸንና የሚመክረን አምላካችን ልዑል እግዚአብሔር ይህችን ዕለት ይህችን ሰዓት ስለሰጠን ክብርና ምስጋና ለስሙ ይሁን። እስኪ አሜን በሉ። እግዚአብሔር ይናገራል፣ እኛም እንሰማለን። እግዚአብሔር ይገስጻል፣ እኛም ድምፁን እንሰማለንና እስኪ የምትነቃነቁ የምትንቀሳቀሱ፣ መቼስ የታወቀ ነው በዚህ ዓለም ድካምና ውጣ ውረድ ከመድከም ባለፈ በቤቱም ጥቂት ሰዓት ያስፈልጋችኋልና የምትንቀሳቀሱ አንዴ ቁሙ እስኪ፣ የምትወጡም ካላችሁ። እንደምን አደራችሁ? ግድ የላችሁም። እግዚአብሔርን የሚሰማ ሕዝብ በእርጋታ ይቀመጣል፣ ከመከራ ስጋትም ምን ይላል? ያርፋል ተብሎ ተጽፏል። ስለዚህ ሁላችንም በፊቱ በእርጋታ በጽሞና እንቀመጥና አላበዛባችሁም። እግዚአብሔር መንፈስ ቅዱስ ያቀበለንን ቅድስት ቤተ ክርስቲያን የነገረችንን የዕለቱን ወንጌል ተማምረን እንለያያለን። ስለዚህ ሁላችንም አእምሯችንን ልቡናችንን እንሰበስባለን። እግዚአብሔር አምላካችን ልቡናችንን ይክፈትልን። እንደ ቤተ ክርስቲያናችን ስርዓት ካህናት አባቶቻችን ሊቃውንተ ቤተ ክርስቲያን በዛሬው ዕለት በቅድስት ቤተ ክርስቲያን በመቅደሱ ሲያገለግሉት የነበረውን የታላቁ ኢትዮጵያዊ ሊቅ የቅዱስ ያሬድን ምስጋና መነሻ በማድረግ እንነጋገራለን። እንደምታውቁት የቤተ ክርስቲያናችን ስርዓት አምልኮ የተሰራበት የተመሰረተበት የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ትምህርተ ሃይማኖት ከተተነተነበትና አምልቶና አስፍቶ ከተናገሩ ሊቃውንተ ቤተ ክርስቲያን መካከል ሊቁ ቅዱስ ያሬድ አንዱ ነው። እርሱም የዛሬውን ዕለት በተመለከተ በዛሬው ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዲህ ተብሎ ይመሰገን እንዲህ ተብሎ ይመለክ ዘንድ ስርዓትና መዝሙርን ሰርቶልናል። ንጉሥ ውእቱ ክርስቶስ መሐሪ ውእቱ ይሁብ ዘርአ ለዘራኢ ያሰምር እክለ ለሲሳይ ያነስኦ እምድር ለነዳይ ዘኢይሃይድዎ ስልጣኖ ዘይእዝዝ ትፍስሕተ ለጻድቃኒሁ ወሰርዐ ሰንበተ ለሰብእ ዕረፍተ ገባሬ ሕይወት ያርሁ ክረምተ በበዓመት። ክብር ምስጋና ለአምላካችን ለስሙ ይሁን። ይህንን ቃል ነው ሊቃውንተ ቤተ ክርስቲያን ዛሬ በቤተ መቅደሱ ሲያመሰግኑ ሲያገለግሉ እግዚአብሔር አምላካችንን ሲያመልኩበት ያደሩት ቃለ እግዚአብሔር። ይህንን ሰፊ ከሆነው የቅዱስ ያሬድ የምስጋና መዝሙር መካከል ለትምህርታችን ርዕስ የሆነን ዘንድ ንጉሥ ውእቱ ክርስቶስ የሚለውን ኃይለ ቃል እንደ መነሻ እንወስዳለን። ንጉሥ ውእቱ ክርስቶስ ማለት ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ንጉሥ ነው ማለት ነው። እውነት ነው። ሰማይና ምድርን የፈጠረ ይህንን ግዙፍ ዓለም ካለመኖር ወደ መኖር እምኀበ አልቦ ኀበ ቦ በቃሉ ስልጣን የፈጠረ ያስገኘ ይሁን ብሎ ካለመኖር ወደ መኖር ያመጣ ሰዎች የማይሾሙት ስልጣን የማይሰጡት ዘላለማዊ አምላክ የሆነ፣ በዘላለማዊ አምላክነቱ መነሻ የሌለው፣ በመለኮታዊ ባህሪው ደግሞ መድረሻ የማይገኝለት፣ በጊዜና በሁኔታዎች የማይገደበው፣ እንደ ምድራዊ ንጉሥ በሰው ተቀብቶ የማይሾም፣ ንግስናው ዘላለማዊ የሆነው አምላካችንና መድኃኒታችን ኢየሱስ ክርስቶስ ከዘላለም ጀምሮ የነበረ ንጉሥ ነው። ክብር ምስጋና ለስሙ ይሁን። ቅዱስ ያሬድ የመድኃኒታችን የኢየሱስ ክርስቶስን ንግስና ካወጀ በኋላ ይህ በዘላለማዊነት ንጉሥ ተብሎ የሚጠራው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መሐሪ ነው፣ ይቅር ባይ ነው፣ ለገበሬው ዘርን የሚሰጥ እውነተኛ ቸር አባት ነው እያለ ያመሰግነዋል። እውነት ነው። በምድር ላይ እንደ እግዚአብሔር መሐሪ፣ በምድርም ላይ እንደ እግዚአብሔር ይቅር ባይ ብንወጣ ብንወርድ፣ ብንፈልግ ብንሻ ልናገኝ አንችልም። የሰው ልጆች ምሕረት ቢያደርጉ፣ የሰው ልጆች ርኅራኄና ቸርነትን ቢያደርጉ ምናልባትም ቅድመ ሁኔታ አስቀምጠው ሊሆን ይችላል። እግዚአብሔር ግን የሰው ልጆችን ይቅር ያለው፣ እግዚአብሔር ግን በምሕረቱ የሰበሰበን፣ እግዚአብሔር ግን በቤቱ ቁጭ አድርጎ የሚያጽናናን እንዲሁ በነፃ ነው ወገኖቼ። ይህን ያህል ዋጋ፣ ይህን ያህል ተመን አለው ተብሎ የማይነገረውን ሕያውና ዘላለማዊ የሆነውን ቅዱስ ሥጋውንና ክቡር ደሙን በቀራንዮ አደባባይ ያፈሰሰልን፣ የቆረሰልን፣ ያንን ሕያውና ዘላለማዊ የሆነውን ምግበ ሥጋ ምግበ ነፍስ የሚሆነውን ደሙንና ሥጋውን እንካችሁ ከእርሱ ብሉ ከእርሱም ጠጡ፣ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ከእርሱ የሚበላ ከሞት ወደ ሕይወት ይሻገራል እንጂ ከቶ ለዘላለም ወደ ፍርድ አይመጣም አለ። ክብር ምስጋና ለአምላካችን ለስሙ ይሁን። እንዲሁ በቸርነት ያገኘነውን ከቃሉ ጋር ናችሁ፣ ከኔ ጋር ናችሁ። አምላካችን ልዑል እግዚአብሔር ከሁላችን ጋር ይሁን። እዝነ ልቦናችንን ይክፈትልን። እንዲሁ በነፃ የተሰጠንን ቅዱስ ሥጋውና ክቡር ደሙን ስናስብ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመሐሪነቱ የተነሳ፣ ከይቅር ባይነቱ የተነሳ ለምሕረቱና ለቸርነቱ ወደርና ስፍር የሌለው እንዲሁ በነፃ ምሕረትና ቸርነትን አድርጎልናል። ወገኖቼ ልብ ብላችሁ አድምጡኝ። የእግዚአብሔርን ቃል ባለመስማት፣ ትእዛዙን ባለማክበር ከገነት የተሰደዱትን የሰው ልጆች፣ ከእግዚአብሔር የተለዩትን የሰው ልጆች ለ5500 ዘመን ያህል በመንጸፈ ደይን በእግረ አጋንንት ሲቀጠቀጡ የኖሩትን የሰው ልጆች ማንም ሊያድናቸው ስላልቻለ እውነተኛ አዳኝ፣ እውነተኛ ፈዋሲ፣ እውነተኛ ቸር ደግ አባት እርሱ ስለሆነ እንደ በደላችንና እንደ ኃጢአታችን ሳይመለከት በቸርነትና በምሕረት ድምፁ ወደኛ ቀረበ። ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ከእግዚአብሔር አምላካችን ለኛ የተደረገውን ምሕረትና ቸርነት ሲናገር እንዲህ ይላል። በኤፌሶን መልእክቱ ምዕራፍ 5 ላይ ገና ደካሞች ሳለን ይላል። ገና ምን ሳለን? እስኪ ደካሞች በሉ። ሐሳባችሁ ተሰረቀ እንዴ? እግዚአብሔር አምላካችን እዝነ ልቡናችንን ይክፈትልን። ለታመሙ ወገኖቻችንን ምሕረትን ያድልልን። በምሕረት ዓይኑ የሚመለከት በነፍስ በሥጋ ምሕረት የሚሰጥ እርሱ ነውና ለታመሙትም ምሕረት ለእኛም እዝነ ልቡናችንን ያብራልን። ገና ደካሞች ሳለን፣ ብርታት በእኛ ዘንድ ሳይገኝ፣ ጥንካሬ ሳይኖረን፣ ኃጢአት መስራት መበደል ሳናቆም ደካሞች ሳለን ክርስቶስ ዘመኑ በደረሰ ጊዜ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛ ራሳችንን ማዳን ስለማይቻለን፣ እኛ በማንነታችን ደካሞች ስለሆንን፣ በወደቀ ሥጋ የምንመላለስ ለኃጢአት ቅርብ የሆነ ሥጋ ስለለበስን፣ እርሱ ፍጹም ሰው ፍጹም አምላክ ሆኖ በመንጸፈ ደይን የወደቁትን የሰው ልጆችን ወደ ክብሩ ዙፋን ከፍ አድርጎ በምሕረት ዓይኑ ተመለከተን። ክብር ምስጋና ለስሙ ይሁን። ለዚህ ነው ቅዱስ ያሬድ ንጉሥ ውእቱ ክርስቶስ ካለ በኋላ መሐሪ ውእቱ ይላል። እውነተኛ ምሕረት የሚገኘው በእርሱ ዘንድ ስለሆነ ማለት ነው። ይሁብ ዘርአ ለዘራኢ ይለናል ቅዱስ ያሬድ። ለዘሪም ለገበሬውም ዘርን የሚሰጥ። ገበሬ በእምነቱ እግዚአብሔር ላይ ባለው ጽናትና እምነት የሚተካከለው ያለ አይመስለኝም። በቤቱ በብዙ ድካም በብዙ ውጣ ውረድ የሰበሰበውን ምርቱን እግዚአብሔርን አምኖ እግዚአብሔርን ተስፋ አድርጎ በእግዚአብሔር ላይ ብቻ ፍጹም እምነት ስላለው በቤቱ ያስቀመጠውን ንጹሕ ዘር አውጥቶ በጭቃ ላይ ይበትነዋል። ይህንን ሲያደርግ ገበሬ ሞኝ ሊመስል ይችላል። ነገር ግን በግብርና ስራና በገበሬ ልብ ውስጥ በእግዚአብሔር ላይ ፍጹም መታመን አለ። በማን ላይ? በማን ላይ? ምናልባትም አንድ ጭብጥ ይዘራል። እግዚአብሔር አምላክ በበረከት ሲመለከተው ደግሞ በጎተራ የሚታፈስ ሆኖ እንደገና ይመለሳል። ስለዚህ ነው ቅዱስ ያሬድ ይሁብ ዘርአ ለዘራኢ፣ ለገበሬ ዘርን የሚሰጥ ማን ነው? እርሱ ነው። ወገኖቼ በጎተራ ስለሰበሰብነው፣ በማዕዳችን ስለበዛው ስለተትረፈረፈው አይደለም። እግዚአብሔር ካልባረከ፣ እግዚአብሔር በቸርነት ዓይኑ ካልተመለከተ፣ እግዚአብሔር በምሕረት በቸርነት ወደኛ ካልመጣ ያየነውንም ላንመገብ የሰበሰብነውንም ላንጠቀምበት እንችላለን። እንዲህ ተብሎ እንደተጻፈ የሰው ሕይወቱ በገንዘቡ ብዛት አይደለምና ተብሎ ተጽፏል። በምኑ ብዛት አይደለምና? ቢኖረን አንጠላም። እግዚአብሔር ካልባረከው ግን ብዙ ራሱ ትንሽ ነው። ሌላው ቅዱስ ያሬድ በዛሬው ዕለት የአምላካችንና የመድኃኒታችን የኢየሱስ ክርስቶስን እውነተኛ አምላክነት ከገለጠ በኋላ ለዘሪ ለገበሬ ዘርን የሚሰጥ መሆኑን ከተናገረ በኋላ ያሠምር እክለ ለሲሳይ ያነሥኦ እምድር ለነዳይ ሲል ተናግሯል። እህልን ለበረከት ለምግበ ሥጋ ይሰጣል፣ ድሃውንም ከምድር ትቢያ ከምድር አፈር ያነሳዋል ይለናል። እግዚአብሔር የድሃ አምላክ ነው። የምን አምላክ ነው? እስኪ ተናገሩ። እግዚአብሔር የምን አምላክ ነው? በድሆች ቤት የሚገባ፣ ከድሆች ጋር የሚተባበር፣ በኃጢአተኞች ድንኳን የሚገኝ፣ ምሕረትና ቸርነት ለሚያስፈልጋቸው ቅርብ የሆነ፣ ሲለምኑትና ሲጠሩት የሚሰማ የሚያደምጥ፣ ጸሎትን የሚመልስ፣ እውነተኛ የሥጋና የነፍስ እረፍትን የሚያድል እግዚአብሔር ብቻ ነው። እግዚአብሔር ካላሳረፈን፣ በእግዚአብሔር ካልተጽናናን፣ በቤቱም ካላረፍን በየት ሄደን ልናርፍ እንችላለን? ወገኖቼ እስኪ ንገሩኝ፣ በየት ሄዶ ሰው ሊያርፍ ይችላል ከእግዚአብሔር እቅፍ ውጪ? በዚች ጥቂት ዘመናችን እግዚአብሔር በሰጠን ጊዜ ውስጥ ማረፍ የምንችለው በእግዚአብሔር እቅፍና ክንድ ውስጥ ብቻ ነው። ሰው ሊያሳርፍ አይችልም። ሰው ጊዜያዊ ድጋፍ ሊሆን ይችላል። አብዝተን ብንደገፈው ደግሞ የሰው ድጋፍ የሸንበቆ ድጋፍ ነው ይባላል። ሸንበቆ ታውቃላችሁ አይደለም? ቀጭን ነው፣ ለድጋፍ አይመችም። አብዝተን ብንደገፈው ደግሞ ይሰበራል። ሲሰበር ደግሞ ስንጥር አለው አይደለም? ስለዚህ ስንጥሩ ይወጋል ማለት ነው። እግዚአብሔር ብቻ ነው የማይወጋ እውነተኛ አማናዊ እረፍት የሆነ ጌታ። ሁላችንም በእርሱ ክንድ እንድናርፍ ወደ እርሱም መጥተን እንድንጽናና የአምላካችን የልዑል እግዚአብሔር ድጋፉና መልካምነቱ ከሁላችን ጋር ይሁን ወገኖቼ። ስለዚህ ያሠምር እክለ ለሲሳይ ያነሥኦ ለምድር ያነሥኦ እምድር ለነዳይ፣ ድሆችንና ምስኪኖቹን ከምድር የሚያነሳ ደግሞም በትልልቅ ዙፋን ላይ የሚያስቀምጥ እውነተኛ ንጉሥ፣ እውነተኛ አምላክ እርሱ መሆኑን ቅዱስ ያሬድ በዛሬው ዕለት በዚህ መልኩ አስቀምጦልን እናገኘዋለን። ሌላው ቀጥሎ ቅዱስ ያሬድ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ ቃል ዘኢይሀይድዎ ሥልጣኖ ዘይኤዝዝ ትስብእተ ለጻድቃኒሁ ይለናል። ዘኢይሀይድዎ ሥልጣኖ፣ ስልጣኑን የማይቀሙት፣ ከማንም ያልተቀበለው፣ ማንም ለእርሱ የማያበድረው፣ ከዘመናት በፊት የኖረ አልፋና ኦሜጋ ዘመናትንም አሳልፎ የሚኖር እውነተኛ ባለስልጣን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ወገኖቼ፣ ምድራዊ ንግስና፣ ምድራዊ ዙፋን እንደ እግዚአብሔር ፈቃድ በጊዜ ታጥሮ ለሰው ልጅ ሊሰጥ ይችላል። ምድራዊ ኃይልና ስልጣን ግን በጊዜ የተገደበ ከመሆኑ የተነሳ ከሰው ልጆች የሚለይ፣ ከሰው ልጆች የሚቀማ ነው። ጌታችን ንጉሡ አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ከሰዎች ያልተቀበለው እውነተኛ ባለስልጣን፣ እውነተኛ ንጉሥ እርሱ ብቻ ነው። ለዚህ ነው ቅድስት ቤተ ክርስቲያናችን ዛሬም ቢሆን ይህንን እውነተኛ ባለስልጣን፣ ይህን እውነተኛ ንጉሥ የምታከብረው፣ የምታመሰግነው። ወሠርዐ ሰንበተ ለሰብእ ዕረፍተ ገባሬ ሕይወት ያርኁ ክረምተ በበዓመት። መቼም ወገኖቼ ቅዱስ ያሬድን መሰረት አድርጋ ቤተ ክርስቲያን ዕለት ዕለት እንዲሁም በሰንበት ሠርዐ ሰንበተ ለሰብእ ዕረፍተ ትላለች ቤተ ክርስቲያናችን። ሰንበትንም ለሰው ልጆች እረፍት ሰራላቸው ትላለች። እውነት ነው። እግዚአብሔር ይህንን ዓለም ካለመኖር ወደ መኖር ካመጣ በኋላ ለሰው ልጆች ከሰራቸውና ከሰጣቸው ሕግጋት መካከል የመጀመሪያ ተደርጎ ለሰው ልጆች የተሰጠው የሰንበት እረፍት ነው። እግዚአብሔር ይህንን ዓለም ለ6 ቀን ፈጥሮ ካከናወነ በኋላ አዕረፈ እግዚእ እምኵሉ ግብሩ ተብሎ እንደተጻፈ እርሱ ካከናወነው ስራ አረፈ ተብሎ ተነግሮለታል። በባህሪው እረፍት የማይስማማው፣ በባህሪው ድካም የሌለበት እርሱ እኛ እረፍት ስለሚያስፈልገን በስነ ፍጥረት የተገኘን ከመሆናችን የተነሳ ደካማ ፍጥረቶች ስለሆንን ለእረፍት ትሆነን ዘንድ አስቀድሞ በሕገ ልቡና ቀዳሚት ሰንበትን ኋላም በሕገ ኦሪት ቀዳሚት ሰንበትን የሰራው እግዚአብሔር በሰንበት በሐዲስ ኪዳን ወይንም በቤተ ክርስቲያን ዘመን ደግሞ ሰንበተ ክርስቲያንን ለእረፍት ሰጥቶናል። ወገኖቼ፣ 6 ቀን ትወጣላችሁ፣ ትወርዳላችሁ፣ ለስጋችሁ ትደክማላችሁ፣ የሚያስፈልጋችሁን ትሰበስባላችሁ። ሰባተኛው ቀን ግን ለማን የተሰጠ ነው? ከኔ ጋር ናችሁ? መልሳችሁ ምን ይሆናል? ለማን የተሰጠ ነው? እስኪ ለማን የተሰጠ ነው? አቤት የሆለታ ሕዝብ ዝምተኛ ነው ይባላል። የሆለታ ሕዝብ ለምን ሲባል ሲጠየቅ አይመልስም። እስኪ ይሄንን ስማችንን እንቅረፈው በጋራ አይደለ? እኔንም ይመለከታል በነገራችን። ሰላም ናችሁ? ደህና አድራችኋል? ከቃሉ ጋር ናችሁ? ሰባተኛው ቀን የማን ነው? የማን ነው? የእግዚአብሔር ነው። ብዙዎቻችን አንዳንዶች ለእግዚአብሔር ጊዜ የለኝም ሲሉ ሰምታችሁ ታውቃላችሁ? ጊዜን ለሰጠ ለእግዚአብሔር ጊዜ የለኝም አይባልም። ነውርም ነው እኮ አይደለም እንዴ? መቼስ መሐሪና ቸር ደግ አምላክና አባት ስለሆነ ነው እንጂ እግዚአብሔር እውነት።
እነግራችኋለሁ። ቀን ሁሉ የእግዚአብሔር ነው። በተለየ ደግሞ ሰንበተ ክርስቲያን የማን ናት? የእግዚአብሔር ናት። በሕይወታችን መባረክን የምናገኘው፣ በሕይወታችን መጽናናትን የምናገኘው ይህችን ዕለት አክብሮ ለሰጠን ለእግዚአብሔር አክብረን ስንሰጥ፣ ክብር ለሚገባው ለእግዚአብሔር በቤተ መቅደሱ ገብተን መጥተን ክብር መስጠት ስንችል፣ ለሱ ለእግዚአብሔር ምስጋና ማቅረብ ስንችል፣ ለቤታችን፣ ለሕይወታችን፣ ለሀገራችን በእግዚአብሔር ፊት ተሰብስበን ጸሎትና ምስጋና ማቅረብ ስንችል ያቺ ዕለት የእረፍት ቀን ሆና ትቆጠርልናለች። አለዛማ በእግዚአብሔር ቤት ካላሳለፍናት የድካም ቀን ናት። የመውጣት የመውረድ እረፍት የሆነችው ቀን እንኳን የድካም ቀን ትሆንብናለች። ልብ ብላችሁ አድምጡኝ። በመጽሐፍ ቅዱስ ቃለ እግዚአብሔርን በመስማት ተጠቃሽ ከሆኑት እህትማማቾች መካከል ማርያምና ማርታን እናስታውሳለን አይደለም? የአልዓዛር እህቶች ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቤታቸው ተገኝቶ ሳለ አንዲቷ አብዝታ የተለያዩ ምግቦችን ለማዘጋጀት ስትወጣና ስትወርድ፣ አንደኛዋ ደግሞ ከጌታዋ እግር ስር ተገኝታ ቁጭ ብላ በተሰጣት ጊዜ ውስጥ እንደ ማርና እንደ ወለላ የሚጣፍጠውን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቃልና ድምፅ ትሰማ ነበረ። ያቺ ምግብ ለማዘጋጀት ስትወጣ ስትወርድ የነበረችው ድካሙ ስለበዛባት፣ እረፍት ስላልተሰማት፣ ጌታ ሆይ እኔ በብዙ እደክማለሁ፣ ነገር ግን እህቴ ቁጭ ብላለችና ስለምን አትነግራትም? እኔን እንድታግዘኝ እንድትረዳኝ አትነግራትም ወይ አለችው። ማርታ ሆይ በብዙ ትደክሚያለሽ፣ በብዙም ትታወኪያለሽ አላት። ምን ትያለሽ? ትታወኪያለሽ። የሚያስፈልገው አንድ ነገር ነው። ማርያምስ የማይቀሟትን በጎ ዕድል ምን አለች? በእግዚአብሔር ፊት የተወደደ በጎ ዕድል በእግዚአብሔር ፊት ቁጭ ብሎ ቃለ ወንጌል መማር ነው ወገኖቼ። ካልሰማን፣ ካላደመጥን፣ ካልተማርን ከየት እናመጣዋለን? እግዚአብሔርን እንዴት እንፍራው? በእግዚአብሔር ቤት ውስጥ እንዴት እንመላለስ? እግዚአብሔርን እንዴት እናምልከው? እንዴት ለስሙ እንታዘዝ? እንዴት ለስሙ ምስጋና እናቅርብ? የሚለውን ቃለ እግዚአብሔር ስትሰሙ ነው እርጋታን ማግኘት የምትችሉት ወገኖቼ። አምላካችን ልዑል እግዚአብሔር እረፍትን ለሁላችን ያድለን። ለክርስቲያኖች የተሰጠችው እረፍት እግዚአብሔር የሰራት ሰንበት ሰንበተ ክርስቲያን እሁድ ትባላለች። ምን ትባላለች? እስኪ እሁድ በሉ። እሁድ ማለት የመጀመሪያ ማለት ነው። ምን ማለት ነው? እግዚአብሔር በጥንተ ፍጥረት የመጀመሪያ ቀን ያደረጋት እሁድ ናት። ፍጥረት የተጀመረባት ዕለት ማለት ነው። ይህች ዕለት በቤተ ክርስቲያን አስተምሮ ጥንተ ዕለት ተብላ ትታወቃለች። ምን ተብላ ትታወቃለች? ጥንተ ዕለት ተብላ ትታወቃለች። ለምንድን ነው እሱ በዚህ ስም የምትጠራው ካላችሁኝ፣ አንደኛ ጊዜ የጀመረባት እግዚአብሔር ስነ ፍጥረትን ማከናወን የጀመረባት ዕለት ከመሆኗ የተነሳ ነው። ሁለተኛ ዕለተ ስጋዌ ተብላ ትጠራለች። እስኪ ተናገሩ፣ ምን ተብላ ትታወቃለች?
ዕለተ ስጋዌ።
ዕለተ ስጋዌ በሉ።
ዕለተ ስጋዌ።
5500 ዘመን በመንጸፈ ደይን ከእግዚአብሔር ተለይተው ይኖሩ የነበሩ የሰው ልጆችን ለማዳን ወደዚህ ዓለም የማይታየው አምላክ ታይቶ የማይዳሰሰው አምላክ ተዳሶ ከእመቤታችን ከቅድስት ድንግል ማርያም ስጋን ሲነሳ ስጋን የተዋሃደባት ነገረ ድህነት የተጀመረባት ዕለት ስለሆነች ዕለተ ስጋዌ፣ ሰው የመሆኛ ዕለት፣ ነገረ ድህነት የተጀመረባት ዕለት ተብላ ትከበራለች ወገኖቼ። በተጨማሪም ዕለተ ትንሣኤ ተብላ ትታወቃለች። የትንሣኤ ዕለት ምን ቀን ነው የሚውለው?
እሑድ ቀን።
የትንሣኤ ዕለት ምን ቀን ነው የሚውለው?
እሑድ ቀን።
ምን ቀን ይውላል?
እሑድ።
ዕለተ ትንሣኤ ትባላለች። ትንሣኤ ማለት የክርስትና ድል ማለት ነው። ትንሣኤ ባይኖር ክርስትና አይነገርም።
ክርስቶስ ሞትን ባያሸንፍ እኛ አንገታችንን ቀና አድርገን መሄድ አንችልም። ክርስቶስ በሞት ተወስኖ ቢቀር ኖሮ ክርስትና የሚባል ሃይማኖት አይኖርም ነበር። የክርስቶስ ከሞት መነሳት ክርስትናችንን እውነት ክርስትናችንን ባለድል አድርጎታል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህስ የት አለ? የተባለባት ዕለት ዕለተ እሁድ ናት ወገኖቼ። በዚህች ዕለት እግዚአብሔር በወደዳት እግዚአብሔር በመረጣት በዚህች ቀን በቤተ መቅደሱ መገኘት በፊቱ ቆሞ እግዚአብሔርን ማምለክ ማለት ከተጠሩት መካከል መመረጥ ማለት ነው። ስለተመረጣችሁ እንኳን ደስ አላችሁ የእግዚአብሔር ልጆች። ክብር ምስጋና ለስሙ ይሁን። ስለዚህ ወገኖቼ፣ ወዳጆቼ፣ እናት አባቶቼ፣ የማውቃችሁ የምታውቁኝ በእግዚአብሔር ቤት በፊቱ ያሳደጋችሁን እናቶቻችን አባቶቻችን እባካችሁ በዚህ ዕለት በተለይ ደግሞ በዚህ በዘመን ፍጻሜ ሁሉ ነገር ሲያዩት በማያስደስትበት ጊዜ ውስጥ ስንገኝ አብልጠን ወደ እግዚአብሔር ቤት ልንመጣ፣ አብልጠን አብዝተን ቃሉን ልንሰማ፣ አብዝተን እግዚአብሔርን ልንታዘዝ ይገባናል። ሁልጊዜ እናጉረመርማለን አይደለም? ይሄ አልሆነልኝም፣ ይሄ አልተደረገልኝም፣ የምፈልገውን አላገኘውም እንላለን። ከፍ ሲልም በእግዚአብሔር ላይ አኩራፊ ልንሆን እንሞክራለን። ግድ የላችሁ፣ የጥያቄዎቻችን መልስ ሁሉ በማን ዘንድ ነው ያለው? እስኪ ተናገሩ፣ በማን ዘንድ ነው ያለው? ጥያቄያችን የሚመለሰው ደግሞ በቤቱ ነው። ስለዚህ ወደ ቤቱ እንምጣ፣ እግዚአብሔርን እናድምጥ፣ እግዚአብሔርን እንስማ፣ እንደ ቃሉ እንኑር፣ ወንድሞቻችንን እንውደድ፣ ጎረቤቶቻችንን እንውደድ፣ እርስ በርሳችን አንነካከስ። በሚያልፍ በሚጠፋ ጊዜያዊ ምድራዊ በሆነው ነገር እርስ በራሳችን አንለያይ። እንኳን ተለያይተን ዘመኑ ለመለያየት ቅርብ ነው። እየሰማችሁኝ ነው? ትላንት አብሮ የጎረሰ፣ ትላንት ለቅሶ የሚደራረስ፣ በብዙ የሚተዋወቅ በጥቃቅን ነገር እየተለያየ ባለበት በዘመን ፍጻሜ ላይ አብልጠን ወደ እግዚአብሔር ልንመጣ አብዝተን ልንተሳሰብ ይገባናል። ንጉሳችን፣ አምላካችን፣ መድኃኒታችን መሐሪ የሆነው ለገበሬው ዘርን የሚሰጥ ድሃውንና ምስኪኑን ከምድር የሚያነሳ ስልጣኑን የማይቀሙት ዘላለማዊ የሆነ ሰንበትን ለእረፍት የሰራልን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ክብር ምስጋና ለአምላካችን ለስሙ ይሁን። ያስተማረን፣ የመከረን፣ የገሰጸን፣ የተናገረን በቅዱስ ቃሉ ያጽናናን የአምላካችን የልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን።